በኢስላም በአንድ ጣት ነው አፍንጫህ የሚጎረጎረው ወይስ በሁለት?
ከገባልህ በአምስቱም ጎርጉረው፣ ከገባልህ በአምስቱም ጎርጉረው።
ሂድና ተላጩ ምን ያኛ።
እሺ አልኮታን ኡስታዝ ምንድን ነው ዝም ብለህ
መለየት እንችላለን። እሺ ከዚህ በኋላ ምንም የሚቀርብኝ ነገር የለም። ታውቂያለሽ፣ እንለያይ እንደውም እሺ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ፍቅር በያላችሁበት ተመኘው። ፉአድ ነኝ። ዛሬም እንደተለመደው በአሪፍ አሪፍ ቪዲዮዎች መጥተናል። ፈታ እያልን እንተዋወሳለን። ከዛ በፊት ግን ሁልጊዜ እንደተለመደው ያው the special one ቪዲዮ ያለን መጀመሪያ ላይ ነው የምንመለከተው። ሁላችሁም like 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 አድርጋችሁ ጀምሩት። ቪዲዮ ደግሞ ከተመቻችሁ subscribe በማድረግ ቤተሰብ እንድትሆኑ እጠይቃለሁ። ከመጨረሻው ድረስ አብራችሁን ቆዩ። ወደ ቪዲዮ።
ስጥ። ከየት አመጣው አንተስ? ሰፈር ሱቅ ጋር እኮ አንተን ማቆም አቅቶት አይደለም አላህ። ፈተናን የሆነብህ ስጥ። አንተ ያልሰጠው ማንም አይሰጥም። አንተ ያልዘረጋው ማንም አይዘረጋው። ገና እንደሞትክ መጀመሪያ ሞባይል ይወሰድብሃል። በመቀጠል ቡኮቹን ተሯሩጦ ሰዎች ይይዙታል። ሄዶ ደግሞ ቤተሰብ ቶሎ ይሮጥና block ያስደርገዋል። ማንም እንዳይንቀሳቀስ የፍርድ ቤት ጉዳይ ያለው ተብሎ። የየትኛው ቤተሰብ ነው እስካሁን አባታችን 20 ሚሊዮን ብር 30 ሚሊዮን ብር ጥሎልን ሄደዋል፣ እስቲ ጉድጓድ ውሃ እንቆፍርለት፣ እስቲ ገጠር ላይ እንኳን አንድ መስጊድ እናሰራለት። የየትኛው ቤት ነው ያገኘ ነው? የለም፣ የለም። ሁሉም ሮጦ ቶሎ የመኪና ቁልፍ መያዝ ስለሚፈልግ የለም አባትየው። አንተ ሞኛቱን አሁን ይሄን ካየ በቃ ለራስህ ሰርተህ ሂድ። من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة አለ። ከወንድም ይሁን ከሴት መልካም ነገር የሰራ ሰው በዱንያም ጥሩ ነገር እና ጥሩ የሆነ ኑሮ እናኖረዋለን፣ በአኺራም ምንዳ እንሰጠዋለን አለ። إن أحسنتم أحسنتم لأنفسكم፣ መልካም ነገር ሰራችሁ ለነፍሳችሁ ነው እያለ ነው አላህ። አንተ ራስህ ሰርተህ ሂድ። አሁን ነይት፣ ኪሴ ምንም የለም አትበል። ሁሉም ኪሱ ባዶ ነበረ። አሁን ነይት፣ ከገባ በኋላ ስለማትነይት ይመጣል። የሰው ሸይጣንም ይመጣል፣ ራሱ ደግሞ ሸይጣን ይመጣል። ምክንያቱም የሰው ሸይጣን እንኳን ኸይር ሊያሰራ ይቅርና ኧረ እባክህ አንተ ቆንጆ ቆንጆ ምግብ አትብላ፣ ኧረ ይቅርብህ፣ ሞኛቱን እንዲህ ቋጠር ማድረግ እኮ አለብህ፣ መያዝ ነው ያለብህ። በቃ ሽሮ አለ አይደል እንዴ፣ ምስር አገዛላትም እንዴ ምናምን ይላል። ቤተሰብ እንኳን ረሃ እንዳታረግባቸው ቋጣሪዎች ይመጡባል ለሁለት።
ማቲያስ።
አቤት boss።
ይሄ ምን እንደሆነ ታውቃለህ?
Boss፣ ይሄ የቤተሰቦች ቤት ነው።
አይደለም።
ምንድን ነው ታዲያ boss?
ይሄ ማለት የአፄ ዮሐንስ ቤተ መንግስት ነው።
Boss፣ አፄ ዮሐንስ አጎት ነው እንዴ?
ይኸውልህ የአፄ ዮሐንስ ቤተ መንግስት ማለት
አፄ ዮሐንስ አራተኛ ከመንገሳቸው በፊት ልጅ ካሳ ምርጫ ይባሉ ነበር። ካሳ ምርጫ በትግራይ ክፍለ ሀገር በተንቤን አውራጃ ከአባታቸው ምርጫ ወልደ ኪዳን እና ከእናታቸው ከወይዘሮ ስላስ ድምፁ ሐምሌ 5 ቀን 1829 ዓ.ም እንደተወለዱ ይገመታል። ካሳ ምርጫ ከቤተሰቡ የመጨረሻ ልጅ ነበሩ። የትግራይና አካባቢው ሊባል በሚችል መልኩ በርካታ ታሪካዊ ፋይዳ ያላቸውን ቅርሶች ያሰባሰበው ይህ ሙዚየም በተለይም ለሀገራቸው ክብርና አንድነት መስዋዕትነትን የሆኑት የአፄ ዮሐንስ አራተኛ መገልገያ የቅርስ ስብስቦችን የያዘ ነው። ሙዚየሙ ከነሐሴ 18 ቀን 2008 ዓ.ም ጀምሮ ለጎብኚዎች ክፍት ሆኗል። እና እንግዲህ ማቲያስ፣ መቀሌ ውስጥ አሉ ከሚባሉ ቅርሶች መሃል ይሄ የአፄ ዮሐንስ ቤተ መንግስት አንዱ ሲሆን የብዙ ቱሪስቶችን መዳረሻ ነው።
እና ማቲያስ፣ ቤተ መንግስቱ እንዴት አየው?
አረ boss፣ ያጎት ቤት ማን ነው? ቤተ መንግስት ያበደ ነው።
አንዴ ትመለሳለና። ወይ ወይ ወይ፣ ምን ልታዘዝ? ይኸውልህ ይኸውልህ፣ የሆነ favor ትሰራልኛለህ። እዛ ጋር የምታያት ፍቅረኛ ነች ማለት ነው። እና ዛሬ propose ላደርጋት ፈልጌ ነው። እና ይኸውልህ ይህንን ቀለበት እዛ ወይን ውስጥ ከተህ እዛው ወይኑን ቀድተህ እዛው ነው ከተህ የምታመጣው። እንዳረሳ ቀለበቱን እሺ። በቃ አዎ፣ እቺ ያዛት። እሺ፣ በቃ እንዳረሳሽ ይመችህ። ይኸው ያዘዛችሁት። Cheers። እሺ cheers። እንዴ አታስቀምጪው እንዴ፣ እየጠጣሽ ጠጪ ጠጪ። እንዴ እኔም ይዣለሁ እየጠጣ ነው እንዴ፣ ጠጪ። እሺ እሺ። እንዴ ምንድን ነው ፉት ፉት የምትይው እንዴ? እንደዚህ ጠጫ እንዴ ነው። እንደዚህ ጠጪ እንጂ ፉት ፉት አይባልም። ጠጪ። እሺ።
የኔ ፍቅር፣ እቺን ቀን በጉጉት ስጠብቃት ነበር። ታገቢ ባትጋራኝ። ወይኔ በቃ ህይወቴ እኮ ተቀየረ። ወይኔ እኔ ራሴ እኮ ነኝ የከተትኩት። ይሄ ነው መክተት። ሂድና እዛ የምከተው ላይ ክተት። እንደውም ሁለተኛ አጠገቤ እንዳትደርስ። ጨረስን። Bye።
ስሙ እማማ ዝናሽ፣ እማማ ዝናሽዬ፣ እማማ ዝናሽ፣ የሚበላ ነገር የሎትም እንዴ?
በቃ ተሌላ።
እርጎ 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 ስጡኝ እስቲ እርጎ።
ገና ለእኔ የሚመጣልኝን አንተ ከኔ እየነጠክ እየቀማል።
ምን ችግር አለው እማማ ዝናሽዬ?
ወኔ ልጇ ነው። ወታደሮቹ ዞረው ይመጣሉ።
ኧረ እባክዎት፣ ኧረ እባክዎት እማማ ዝናሽ እዩ እኮ ይኸው ይኸው ብል እሰጦታለሁ። እማማ ዝናሽ።
እባክህ ውጣልኝ፣ ዞር በል አንተ።
ይሄ ምንድን ነው? ይሄ ምንድን ነው?
ምንድን ነው? አንጣው ይቀመጥ እሱ። እዚህ ጠጋ ጠጋ እያልክ ታወጣለህ። እዚህ
ምን አደረኩ? እርጎ ብጠጣ ምን ችግር አለው? እናቴ አይደሉ?
እዚህ ጠጋ ጠጋ እያልክ
ይኸውልዎት፣ ይኸውት፣ እዩት።
የሰጠኸውን የተፈታበት በህግ አምላክ በህግ በህግ።
ይኸው። ምን ችግር አለው?
በህግ ግዛና ሄድና ጠጣ ውጭ። እኔ ልጇ ነው። ወታደሮቹ ዞረው ሊመጡ ነው። ነገር ጎትተው ይወስዱሃል።
እኔ ማንንም አልፈላም።
ወጣ ይታደል ቁልል ነው። ወታደሮች ዞረው ሊመጡ ቁልል ነው።
አንዴ ብቻ አጠጡኝ። አንዴ ልጠጣ።
እና እንዳልኩ ነው የኔ ፍቅር፣ ጓደኛዬ next week አይደለ bridal ዋ፣ ዱባይ መሄድ አለብን። ለዛ ስንት ወጪ አለብን። ሜካፕ አለ፣ ጥፍር አለ፣ ልብስ መከራየት አለብን፣ gift መስጠት አለብን፣ ትኬት አለ፣ ስንት ነገር አለ። እና ዋጋው አጠቃላይ ወደ 130,000 ምናምን ቢሆን ነው። እና ቶሎ ላክልኝ፣ next week ስለሆነ እየደረሰብን ነው። ነገሮችን ቶሎ ማስተካከል አለብኝ። ላክልኝ ቶሎ። እና እንደዛ ነው ያለው።
አላህ ነቢእ ዒባዲ አለ፣ ለባሮቼ ንገርልኝ። ያ ሙሐመድ ዓለይሂ ሰላቱ ወሰላም ለባሮቼ ንገርልኝ አለ። ነቢእ ዒባዲ አኒ አነል ገፉሩ ረሒም፣ እኔው ራሴ አዛኝና መሐሪ እንደሆንኩኝ ለባሮቼ ንገርልኝ። ወንጀላቸውን የምምረው እኔ ራሴ እንደሆንኩ ንገርልኝ። ወአነ ዐዛቢ ሁወል ዐዛቡል አሊም፣ ቅጣቴ ደግሞ ከሁሉም የባሰ አሳማሚ ቅጣት ነው አለ አላህ። ከወንጀሎቻችን ብዛት የትኛው ወንጀሎቻችን እንደተጻፉብን ለየትኛው ወንጀላችን ምህረት እንደጠየቅን እንኳን አናቀውም፣ ረስተነዋል። በድርብርብ ወንጀሎች ብዛት ጫንቃዎቻችን ጎብጠዋል። ነጋ ጠባ ወንጀል ነው። በዛ ልክ እያመፅን አላህ ንገርልኝ እኔ ነኝ እነሱን ወንጀል የምምረው ይላል። አይ አላህ ስንመጣ ሲቀበለን፣ ስንሄድ እስክንመጣ ሲጠብቀን፣ በዛው ከቀራችሁ ግን ቅጣቴ የበረታ ነው። ያ ሰላም።
አላህ የበደሉህን ሰዎች አይረሳም። ያሳዘኑህን፣ ልብህን የሰበሩት፣ አላግባብ ስምህን ያነሱትና በስሜትህ የተጫወቱትን ሰዎች አላህ አይረሳቸውም። ላ የድሉ ረቢ ወላ የንሳ፣ ጌታዬ አይሳሳትምም አይረሳምም። እናም ትክክለኛ በሆነው ሰዓት አላህ ሐቅህን ይመልስልሃል። እዚህ ዱንያ ላይ እጅግ የሚገርመው ነገር ምን እንደሆነ ታውቃለህ? እነ ዱንያ ተዶር፣ እቺ ህይወት ትሽከረከራለች። ዛሬ የሰራሃት ስራ ነገ ውጤቷን ታገኛታለህ። ዓሊ ጠንጣዊ ምን ይላሉ? ሌላውን ስትበድል አንተን የሚበድል አካል ይመጣል። ሌላውን ስትዋሽ አንተን የሚዋሽህ አካል ይመጣል። ሌላውን ስትከዳ አንተን የሚከዳህ አካልም ይመጣል። አሁን የምትሰራው ስራ ነገ ባንተ ላይ ቢሰራ የምትወደው አይነት ይሁን ይላሉ። ሁሉንም የምንሰራቸውን ስራዎች በጠቅላላ ነገ ውጤታቸውን እናያለን። መልካምም ይሁኑ መጥፎ። ፈከማ ተዲኑ ቱዳን፣ እንደሰራኸው ትመነዳለህ ይላሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም።
ማነው ያፈላው? ማነው ያጎፈላው? አለቀለት እዚህ ሰፈር። አንስቼ ፍርጥ ነው የማደርገው። ዳቦ ቢነፋፋ ከምግብ ይመጣል።
አፍልቼ ነበር ይበለኝ እስኪ ምጥርጥር አድርጎኝ ነበር። ቆላኝ እንደ ቡና። ማነሽ እነ ረጅሙ እነ ረሙ ጀመሩ እንዴ?
ገና ነው።
ማስተር ልልቀማ እኔ ብሎ ስፖርት
እና እንጥሏን ከባጠጥኳት በኋላ የሆነ ባህሏ ምናምን ተቀ። Hello አባዬ፣
አሁኑኑ ቤት ና፣ የምናወራው ነገር አለ።
ምን ነው ሰላም ነው? እኔ አላውቅም፣ ግን መሄድ አለብኝ።
ለምንድን ነው እንደዚህ አቻኩል የፈለገኝ? ሚስጥሮቼን አውቆ ይሆን እንዴ? አይሆንም፣ አይሆንም፣ አይሆንም። ማን ይሆን የነገረው ስለገደልኳቸው ሰዎች? ሰራተኛችን ለካ እሷን ማስወግጃታለሁ። ጎረቤታችን እና ምንድን ነው ባለሱቋ እንዳረገዘችብኝ አውቆ እንደ ለካ እኔና እማዬ አስወግደናታል። በቃ በህይወቴ ቀንቶ ሊገለኝ ነው ማለት ነው። ይሄ ክፉ ሳይቀድመኝማ መቅደም አለብኝ።
ልጄ ሽንት ቤቱ ላይ ውሃ አላፈሰስክም።
ውሸቱን ነው፣ ቀድሞ ሊገልህ እያሰበ ነው።
በቃ አዎ፣ እሺ። ስማ፣ ለምንድን ነው ሰራተኛችንን የገደልከው?
በኢስላም በአንድ ጣት ነው አፍንጫህ የሚጎረጎረው ወይስ በሁለት?
ከገባልህ በአምስቱም ጎርጉረው፣ ከገባልህ በአምስቱም ጎርጉረው። እኔ የምመልስልህ የጠየቅከውን ጥያቄ የመሰለ ነው። ኢስላም መልስ አያጣም። ኢስላምን ወክዬ አይደለም ራሴን ወክዬ ከገባልህ በአምስቱም ጣትህ ጎርጉረው።
ሂድና ተላጩ ምን ያኛል?
እሺ አልኮት አንድ ኡስታዝ ምንድን ነው ዝም ብለህ አቦ ኡስታዝ የለም። ኡፍ ደስ ሲል
ሙባረክ
ኡስታዝ ወአለይኩም ሰላም።
ሰላም አለይኩም። እንዴት ነህ?
እንዴት ነው? ከየት ነው የመጡት? ቆይ ኡስታዝ አዎ ወላሂ ያምራል በጣም።
ጠፍተሃል። ማሻአላህ ደግሞ ጺም ምናምን። እጅን አርደ ምንድን ነው?
ቆይ ኡስታዝ አሞኝ እኮ ነው።
ልቀቅ አልኩህ አንዴ።
ኡስታዝ ምንድን ነው ታዲያ? ቀስ ምንድን ነው?
ምንድን ነው ይሄ ደግሞ? ኢና ሊላሂ ሙባረክ።
ምንድን ነው ኡስታዝ?
ረሱላችን ሰለላሁ ዐለይሂ ወሰለም እንዳሉ አታውቅምና ነው?
ምን አሉ ኡስታዝ? አላውቅም።
አንድ ልጅ ከፊሉን ፀጉሩን ተላጭቶ ከፊሉን ሳላጭ አይተው እንደዚህ መላጨት አይቻልም ከልክሏሉ። ወይም ሁሉንም ተላጨው ወይም ደግሞ ሁሉንም ተው ብሎ ማለት ነው።
አሃ እሺ በቃ ኡስታዝ ሌላ እሺ አልኮት አንዴ ኡስታዝ ምንድን ነው ዝም ብለህ
ሂድና ተላጨው ምን ያኛል?
መለየት እንችላለን። እሺ ከዚህ በኋላ ምንም የሚቀርብኝ ነገር የለም። ታውቂያለሽ፣ እንለያይ እንደውም። እሺ
ቆረጥ አለቀ። በቃ ጀገን ነው ወሰንክ አይደል?
አለቀ። አለቀ። በቃ ከዚህ በኋላ ኧረ የት አባቷ እኔ ወንድ ልጅ ነኝ እኔ ከዚህ በኋላ አልሰማም።
ወንድ ልጅ ነህ አንተ። ይኸውልህ ሴት ብትሄድ ሴት ትመጣለች።
ኧረ በቃ ከዚህ በኋላ እኔ ምንም በቃ
ያሲን በርታ። እሺ ጨከን ጀግን ወንድ ወንድ ያሲን ወንድ
እያልኩ እኮ።
እንግዲህ እንደተመለከታችሁት ነው ተመልካቾቼ፣ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። ቁም ነገር እንዳገኛችሁበት ትንሽም ፈገግ እንዳላችሁበት በጣም በጣም እርግጠኛ ነኝ። በቀጣይ ቪዲዮ እንገናኛለን። እስከዛው ድረስ መልካም ጊዜ ይሁንላችሁ።